ወይዘሮ ኤፍራታ ሞገስንና ማለትን አዋረደች። ማለትና ሞገስ እርስ በራሳቸው ተስማምቶ ብሩኬ ላይ የሚሰሩት ስራ በጣም ግፍ ነው። ማለት እህቷን ከእንግዲህ በኋላ ወይዘሮ ኤፍራታን ሞገስ ጋር ደርሰሽ ራስሽን እንዳታጪ ብላታለች። ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? Like እያረጋችሁ አዲስ ቪዲዮ ይዤ መጥቻለሁ። እንግዲህ ወይዘሮ ኤፍራታ እናንተ ከዚህ ነገር እኔ ለብሩኬ አጋልጬ መንገር አለብኝ። ምክንያቱም ሞገስን በጣም ወደዋለው፣ በጣም አፈቅረዋለው። ምክንያቱም አይሆንም ሀብታም ነው። ሞገስን የግድ የራሴ ማረግ ስላለብኝ አንቺና ኤፍራታ ማለትና ኤፍራታና ሞገስ እያደረጉትን ነገር ሁሉ ለብሩኬ እነግራለሁ ብላ ተናግራለች። እንግዲህ ወይዘሮ ኤፍራታ በጣም ቆርጣ ተነስታለች። እንግዲህ ወይዘሮ ማለት ደግሞ ቅድስትንም በተኛችበት ቦታ በተራስ አፈና ልትገላት ነው። ብሩኬ ባይደርስባት ቅድስትን አፍና ገላት ነበረ። እንግዲህ ወይዘሮ ማለት የእሷ አላማ ቅድስትንና ምሳሌን መግደል ነው የምትፈልገው። ምክንያቱም ቅድስት እንግዲህ ሰራተኛም ስለሆነች እየተረጋጋች ስለምትናገር ብሩኬም በአሁኑ ሰዓት የሚያረጋጋው ሰው ስለሚሰማ ስለሚፈልግም ስለሚያስፈልገውም፣ ስለዚህ እሷ ከቤት አስወጥቷት ይቅርታ አድርጎላት ተመልሳ መታ ቅድስትን ልትገላት ነበረ። ሞገስ ደግሞ ሁለቱን ጭንሽንና አልጋሽ አልጋ ላይ ነው የምፈልግሽ እንጂ እኔ አላገባሽም፣ ኤፍራታን ነው የምፈልገው ብሎ ነግሯታል። አንተ ምን ሆነህ ነው? እኔ እኮ ምስት ሆኔ ካለው ስትለው ነበረ። ግን እኔና ብሩክ እኮ ብሩክ አንቺንና እኔን ካየን ይገለናል፣ መኖራችን ይጠፋብናል። ይሄን ያፈራውት ሀብት ሁሉ ማን ሊበላው ነው ኤፍራታ ብሎ ጠይቋት ነበረ። ማለት ማን ሊበላው ነው ብሎ ማለትን ጠይቋት ነበረ። ማለት በዛን ጊዜ ያኔ እሱ እኮ እንኳን ሰው ሊገል ምንም ምንም እኮ አንድ ወፍም አይገልም ነበረ ብላው ነበረ። ለምን ስላት ምን አድርግተሽ ነው ይሄን ያክል እንዴት አስበሽው ነው እሱንም የናቅሽው ማለት ብሎ ሲጠይቃት እሱ ይፈራል፣ ምንም ነገር ሰውን አይነካም፣ ምንም ነገር ሰውን አይዳፈርም። እኔ ብሩኬን አውቀዋለሁ፣ እኛ ብንጋባም እንኖራታለን፣ ምንም ነገር አታስብ፣ እኔ በጣም ነው ማፈቅርህ፣ አንተም እኔው ብቻ የምልክን ነገር ሞገስ እባክህ ስማኝ ብላው ነበረ። ሞገስ ደግሞ እሷን ሳይ ኤፍራታን ነው ማፈቅረው ይላል። ኤፍራታን ሳይ ማለትን ነው የማፈቅረው ይላል። በቃ እሱ ሶስት ሴት መካከል እየሄደ በመካከሉ ደግሞ ቅድስትንም አፈቅራታለሁ ለማለት አፍሮ ነበረ። ስልክ ደውሎ ደግሞ አንተ ቤት እመጣለሁ ብሩኬ ብለው ነበረ። ብሩኬ ቅድስትን ምግብ ስሪና እንግዳ ይመጣል፣ ምግብ ስሪና ጠብቂ እያላት ነበረ። ብሩኬ እንደዛ ብሎ ሲያዛት ማለት አፈጠጠች። ቅድስት ደግሞ ይምጣ ምን ችግር አለ ብላ ነበረ። ግን እሷ ሞገስ ወደ ቤት ሳይመጣ ሞገስ እንዲመጣ ስላልፈለገች ቅድስትንም እንደሚፈልጋት ስለመታቅ፣ ስለዚህ ቶሎ ብላ ውጪ ወጥታ ሞገስን ውጪ ከሞገስ ጋራ ማለት ተገናኝታ ነበረ። በመካከሉ ደግሞ ብሩኬ ማለትን መውጫ መግባዋን ተከታታያት ማለት ጤነኛም አትመስለኝም ብሎ አደራ ለቤቱን አደራ ለቅድስት ሰጥቶ ነው የሄደው። ብሩኬ ግን በመካከሉ የማይሆን ነገር አጋጠመው። ያላሰበው ኤፍራታም አቶ ሞገስ እንዴት ይነካብኛል? አቶ ሞገስ ሀብታም ስለሆነ እኔ ሞገስ ከእጄ መውጣት አልፈልግም በማለት ያለውን ነገር በእልህ ተናግራ ነበረ። ግን እሱ አላመናትም። ቢሆንም ግን የሚቀጥለው ቪዲዮ ላይ አብረን እናያለን። የሚገርማችሁ የሞገስ የብሩኬ ልጅ ዛሬ እንዴት ነው ምግብ የሰራሽልን እማዬ ብላ በጣም ስታፋጥጣት፣ ብሩኬ አሁን ነገሩን ትታችሁ ዝም በላችሁ ብትበሉን ምን ችግር አለው ብሎ ነበረ ብሩኬ። እንግዲህ ሴትይቷ መርዟን እየረጨች ነው ቀስ በቀስ ብላ ማለት የምትቻል ሴት እንዳልሆነች ውድ ተመልካች ሁላችሁም አስጠንቅቃችሁ የምታውቁት ናችሁ። እሷ አንቺ ምንድን ነው ከዚህ የምታረጊው ብሎ ብሩኬ ሲጠይቃት፣ አይ ትራስ ክላስ ተካክልላት ብዬ ነው እዚህ የመጣሁት። ስለዚህ አንተ ደግሞ ከዛ ከክፍልክ ስላባረርከኝ እሷ ጋ ነው እምተኛው ብዬ ነው እየመጣሁት እያለችው ነበረ። ከመቼ ወዲህ ነው እሷ ጋር የምትተኘው? ግን አንቺ ጤነኛ አይደለሽም ወይ ብሎ እየጠየቃት ነበረ። ማለት ግን ከዛ በኋላ አንቺ ቅድስት እኔ ሳሎን እተኛለሁ ብላ ተነስታ ሄደች። ቅድስት ከዛ ከሄደች በኋላ ክፍሉን ለቃላት እሷ እዛው ክፍል ተመልሳ ስትተኛ ብሩኬ በሩን ቆልፎባት ሄደ። እሷ ለኢፍራታ ስልክ ደወለችና ባክሽ ኃይለኛ ነገር ውስጥ ገብቻለሁ፣ በጣም ተናድጄ ነበረ። ቅድስትን አፍኛበት ራስክ ልገላት እያልኩ ብሩኬ መጣብኝ ብላ ኤፍራታ ነገረች። ኤፍራታ ደግሞ አንቺ ያምሻል እንዴ? ለምንድን ነው አስመሰለሽ የማትኖሪው? አንቺ ደግሞ አሁን ደግሞ በግድ ወደ ቤት ስላስገባሽ አሁን ደግሞ በድጋሜ አንቺን ያባርሻል። ወደ መግቢያ የለሽም፣ ምን ትሆኛለሽ? አስመሰለሽ ከሁለቱ ልጆች ጋራ ከቅድስትና ከምሳሌ ጋር ተመካክረሽ ኑሪ ብዬሽ ነበረ፣ ምን ሆነሽ ነው ብላ ተቆጣቻት። አይ ስሜታዊ ሆኜ ነው እባክሽ ብላ መልስ መለሰችላት። ከዛ ለማንኛውም ብሩኬ በሩን ቆልፎባታል። እንግዲህ በሩን ቆልፎበት ሄዷል ወደሚሄድበት ቦታ ማለት ደግሞ ማነች ቅድስት ደግሞ ሳሎን እተኛለሁ ሶፋ ላይ ብላ ተነስታ ሄዳለች። እንግዲህ ማለት ብዙ ነገር አስመስላ ልትኖር ፈልጋለች፣ ግን አይሳካላትም ለማለት ማለት ሰዎቹ ልጅቷ ደግሞ እናቴ ብላ ስታናግራት ለምንድን ነው አፍጠሽ የምታየኝ? ምንድን ነው የምትጽፊው? እኔ ውጪ እያለው አባትሽ ብሩኬ ከቅድስት ጋራ ተኝቷል ወይ አልተኛም ንገሪኝ፣ ምክንያቱም ምንድን ነው ብላ ስትጠይቃት ልጅቷ ዝም አለቻት። የአባቷ ቢጤ ለምንድን ነው ዝም ዝም የምትይኝ? እየጠየኩሽን ጥያቄ መልሽልኝ ብላ ልጅቷን ስትገፈታትራት ልጅቷ አፍጣ ስታያት በመካከሉ ቅድስት መታ አንቺ እችን ልጅ ምንድን ነው አርግ የምትያት? ልጅቷን ለራሷ እያማታል። ችግርሽ ምንድን ነው? አሁን ተቀየርኩ እያልሽ ነበረ አደለ? ልጅቷን ትተሻት ውጪ እያለቻት ነበረ። ጦርነቱ እየተከፈተው በመካከሉ ልጅቷ ደንግጣ እየበረረች ስትወጣ ማለትና ወይዘሮ ቅድስት ተያይዘው ነበረ። ከዛ በኋላ ተናንቀው ነበረ። ግን ቢሆንም ቅድስት በጣም ከእንግዲህ በኋላ አንዲት ነገር የምምርሽ ነገር የለም፣ እንግዲህ እስከ አሁን እንደ አለቃ አክብሬሻለሁ ብላታለች። ስለዚህ አሁን እዚህ ክፍል አንቄ ነው የምጥልሽ፣ እስቲ ካንቺ የሚያስጥለኝ ሰው ይምጣ ብላ ማለት የልብ ልብ ተሰምቷታል። ምክንያቱም እንግዲህ ምክንያቱም እንግዲህ ብሩኬ አንድ ቀን ብቻ ከኔ ጋራ አትተኝም ብሎ ሂጂ ሶፋ ላይ ተኚ፣ እስካሁንም ድረስ ጎዳና ላይ እየተኛሽ ነበረ አይደለ እንዴ? ጎዳና የምታቂ ሰው ነሽ፣ የተሸገርሽ ሰው ስለሆንሽ እስከ አሁን ድረስ ደግሞ እንዴት ነው ሶፋ ላይ መተኛት የማትችው? ሶፋ ምን ችግር አለው? እዚህ መተሽ ደግሞ ልጅቷን አፍነሻት በኔ ቤት ልትገልያት ነው ወይ? አንቺ እሷን አፍነሽ ገለሻት የምትኖሪ እየመሰለሽ ነው ወይ? አንቺ ግን ወዴት እያመራሽ ነው? ጤነኛ አይደለሽም ወይ ብሎ ብሩኬ ሲጠይቃት፣ አይ እንደዛ አይደለም፣ እሷ ጋር ልተኛ ትራስኩን ላስተካክልላት ብዬ ነው እንደዚህ ያደረግኩት እንጂ እኔ ቢያንስ ለራሴ አስባለሁ። ብሩኬ እንዳንተ አይደለውም። አንተ ራሱ ከክፍልህ አይደለ እንዴ ሚስትክ ሆኜ ያበረርከኝ? ችግርህ ምንድነው ብሩኬ? ለምንድነው ሰራተኛ ብቻ የምትረዳው? እኔስ ሚስትክ ነኝና ለምንድነው የማትረዳኝ? ብላ በጣም ተናገረች። ቢሆንም ብሩኬ ቅድስትን ለልጁ ብሎ መሰለኝ በጣም ነው የሚወዳት። ቅድስት በጣም ጥሩ ልጅ ሆና እንደተገኘች ነው ስሜቱ የሚገልጸው። እንግዲህ ወይዘሮ ማለት ደግሞ በጣም ተንኮለኛ ስለሆነች ምንም ነገር እሷ ሁለት ወንድ መካከል መሄድ ስለለመደች ልጅቷም ምሳሌም በጣም ቅድስትን ስለምትወዳት የፈለገችውን ነገር ብታረግ ለማለት ግልጽ ሆና አትናገርም። ምክንያቱም ቅድስትም እናት መሆን ትፈልጋለች። ምሳሌም ቅድስት እናት እንድትሆናት ትፈልጋለች። አባቷን ደፍራ እሷን አግባልኝ እናት ትሆናኛለች፣ እወዳታለሁ ብላ ለመናገርም ቅድስት ወይ ህፃኗ በጣም ፈርታለች። ምሳሌ እንግዲህ ውድ ተመልካች ሀሳባችሁን ይሄንን ቪዲዮ ስር comment ኣችሁን ጻፉ። ማለት መቼም ክፉ ናት። ክፉ ሰው መቼም በዚህ ምድር ላይ ይኖራል። ህፃኗን ደግሞ በጣም በስድብ እያሰቃየቻት ነው። ትምህርትም ስታጠና ምን ፈልገሽ ነው ትሞቻለሽ እያለቻት ነው። ወይዘሮ ኢፍራታም እየደወለች እነሱን ከዛ ቤት ዞር ዞር ማድረግ ካሌለብሽ አንቺ መኖር አትችይም እያለቻት ነው። እንግዲህ ከሁለቱ የሚኖርበት እነሱ ነው የሚያውቀው። በ comment ም ቅድስትን የምትሉ እያሉ ነውና በእነሱ ቤት comment በእኔ ቤት አይደለም። እና እንግዲህ ውድ ተመልካች አብረን እንግዲህ ቪዲዮ አንዳንድ ጊዜ እነሱ የሚሰሩት ፊልም ያዝናናል፣ አንዳንድ ጊዜ ጭንቅ ጭንቅ ያደርጋል። ለምን እንደሆነ ባላቅም የእነሱን ፊልም እንግዲህ የምትከታተሉት ሁሉን ነገር በጣም ብዙ ነገር የምትማሩ ይመስለኛል። እንግዲህ ውድ ተመልካች እዚህ ጋር ደግሞ እየተዝናናችሁ ይሄንን ቪዲዮ ከመሰላችሁ like አድርጉ፣ ካልመሰላችሁ እንግዲህ የነበራችሁ like አድርጉ፣ ያልነበራችሁም መታችሁ የደውሏን ምልክት ማጥቆር ማንም ሰው የሚያስገድድም ሰው የለም። እንግዲህ እናንተ እንደመሰላችሁ ግን ከምንም በላይ YouTube share ይሄን ቪዲዮ ቢያደርግ በጣም ከእናንተ ጋራ የሚያነጋግረንም ነገር የለምና ከፈለጋችሁም ትሳደባላችሁ። እሺ በሉ።